ልሙጥ ግንባር ላይ ላብ እንደሚወጣው፣ ላባችን ከግንባራችን ላይ እንደሚወጣው።
ከዛ ባለፈ ግን በዋነኝነት ዋናው ስጦታ እኛ ነን።
ስለዚህ እረኛ መገኛው የት ነው ካልን የእረኛ መገኛ ቤተ መንግስት ሳይሆን የከብቶች በረት ነውና
የእሷ እናትነት ከሌላው እናትነት የተለየ ነው።
ጌና ይለዋል። ጌና ግሪኩ ጌና በዓለ ጌና ይላል። መድኃኒታችን ኢየሱስ ክርስቶስ ለምን ሰው ሆነ የሚል ጥያቄ ካነሳን ደግሞ ሰውን ለማዳን የሚል የመጀመሪያ መልስ ይኖረዋል ማለት ነው። ክርስቶስ ሰው የሆነ አንደኛ ሰውን ለማዳን ነው። እንግዲህ ክርስቶስ ለሰው ያደረገውን ነገር ለማንም አላደረገውም። ይህንን ስንል መጀመሪያ ዓለምን ሲፈጥር እግዚአብሔር በሶስት መንገድ ፈጠረው። በሐልዮ፣ በመናገር፣ በማሰብ በመናገርና በተግባር። ሌላውን ፍጥረት በሐሳብና በንግግር ሲፈጥረው የሰውን ልጅ ግን በተግባር ነው። እንዲያውም መተርጉማን ሲናገሩ ከሰው ክብር የተነሳ ሥላሴ አዳምን ሲፈጥሩ ጭቃ በእጃቸው ይዘው ታዩ። ለሰው ክብር ሲባል ሥላሴ በእጃቸው ጭቃ ይዘው ታዩ ነው የሚለው እና ሌላውን ፍጥረት ጎንበስ አድርጎ ሲፈጥረው ሰውን ግን ቀና አድርጎ ነው የፈጠረው። ቀና አድርጎ መፍጠሩ ሰማያዊ ሀገር አለህ ለማለት ነው። ቀና አድርጎ ብቻ አይደለም የፈጠረው፣ ሚነቃና ሚተኛ አድርጎ ነው የፈጠረው። ሞቶ ፈርሶ በስብሶ እንደማይቀር እንደ መንቃት ደግሞ ትንሣኤ ያለው ሰው መሆኑን ነው። እንግዲህ የክርስቶስ ሰው መሆን ለሰው ጥቅም ነው ካልን የክርስቶስ ሰው መሆን ብቻ አይደለም። መላእክት ለሰው አገልግሎት ለሰው ጥቅም ነው የተፈጠሩት። መንግስተ ሰማያት ገነት የተፈጠሩት ለሰው ነው። እያንዳንዱ ነገሮች ሁሉ ለሰው ልጆች ለሰው ሲባል የተደረገ ነገር ነው። እንግዲህ ክርስቶስ ባሪያውና ባምሳሉ ከምድር አፈር በእጁ ያበጃጀው ሰው ሰው ሆኖ እንዲቀጥል የፈቀደለት ሰው ሰው መሆን አቃተውና አምላክነትን ወደ መፈለግ ሲሄድ እንኳን አምላክ ሊሆን ሰውነትንም አጣ። ሰውነትን አጥቶ ከሰውነት በታች ሲወርድ ሰው መሆን ያቃተውን ሰው ራሱ ሰው ሆኖ ሰው ለማድረግ መድኃኒታችን ኢየሱስ ክርስቶስ ሰው ሆነ ማለት ነው። ስለዚህ ሰው የሆነው ሰውን ለማዳን ነው ማለት ነው የመጀመሪያው መልስ። ሁለተኛ ክርስቶስ ሰው የሆነው በመጽሐፍ ቅዱስ እንደተጻፈው ጳውሎስ በመልእክቱ እንደነገረን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ ክርስቶስ ሰው የሆነው የዲያብሎስን ስራ ለማፍረስ ነው።
ጌታችን ለምን ሰው ሆነ የሚለው ጥያቄ ነው። የተወሰኑ ነጥቦች አሉ። አንደኛው ሰይጣን በከይሲ ስጋ አማካኝነት ተሰውሮ አዳምን ድል ነስቶት ነበርና የእሱን ጥበብ በጥበቡ ያፈርስ ዘንድ አምላካችን ጌታችን ኢየሱስ ክርስቶስ ባላሰበው በሰው ስጋ ተዋህዶ የሰውን ስጋ ለብሶ ድል ሊያደርግ ጌታችን ሰው ሆነ። ሌላው እኛን ለማዳን ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን እንዲል የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። ማዕከሉ ምንድነው? መዳን። ቀደም ምን ሆነን ነበረ? ሞተን ነበር። በነፍስም በስጋም ሞተን ነበር። ያንን ሞት በመወለዱ እንዳጠፋልን ያጠይቃል። ከዛ ባለፈ ፍቅሩን ለመግለጽ እንዴት ቢባል ኃያል ገናና የሆነው አምላክ ስለ ሰው ልጅ ብሎ ሰው መሆኑ፣ አምላክ ሰው ከመሆን የበለጠ ፍቅር የለም። አንድን ሰው እናትን ውሰድ። እናት ልጇን ቃል ለማለማመድ እሷ መነጋገር እየቻለች ግን ትኮላተፋለች፣ እየቻለች በዛ ልጅ አቅም ትወርዳለች። ጌታችንም ሰውን ለማዳን ፍቅሩን ይገልጽ ዘንድ ሰው ሲሆን እንመለከተዋለን። ስለዚህ አንዱ ፍቅሩን ለመግለጽ ሰው የሆነበት ሁኔታ አለ። ከዛ ውጭ አርአያ ለአርአያነት ከመዝ ግበሩ ወከመዝ መሃሩ፣ እንዲህ አድርጉ እንዲህ አስተምሩ ብሎ ለሐዋርያት እንደተናገረው በቅዱስ ማቴዎስ ወንጌል ምዕራፍ 4 እንደምንመለከተው ጾሞ ጾም እንዴት እንደሚጠቅም አሳየን። የቅዱስ ማቴዎስ ወንጌል ምዕራፍ 6 ላይ ጸሎትን ጸልዮ እንዴት መጸለይ እንዳለብን አሳየን። ስለዚህ ለመንፈሳዊ ሕይወታችን የተሻለ መሆን ክርስቶስ ተወለደ። ከዛ ባለፈ ከእግዚአብሔር ጋር እንታረቅ ዘንድ ከእግዚአብሔርነቱ ጋር ከራሱ ጋር ያስታርቀን ዘንድ ክርስቶስ አምላካችን ተወለደ።
ለአርአያነት ትንቢቱን ምሳሌውን ለመፈጸም ብዙ የሚተነተኑ ነገሮች አሉ።
ለምን በበረት ተወለደ የሚል ጥያቄ ነው ያለን። ለምን በበረት ተወለደ የሚለው እንግዲህ ክርስቶስ አሁን ለሰው ጥቅም ከተወለደ በበረት ለምንድን ነው ያደረገው? ለምንድን ነው አሁን ብዙዎቹ በቤተ መንግስት ሲጠብቁት ነው ከከብቶች በረት የመጨረሻ ዝቅታ ነው ክርስቶስ። እንግዲህ ሰው መጨረሻ የወደቀበትን ደረጃ በከብቶች በረት የተገለጠበት የመጀመሪያው አንዱ ዋናው እንግዲህ ክርስቶስ የመጣው መስዋዕት ሊሆን ነው። መስዋዕት ሊሆን ነውና የመጣው መስዋዕት የሚሆኑት ደግሞ እንስሳቶች በተመሳሳይ መስዋዕት ይሆናሉ። በግ ነው የምንለው። ስለዚህ በከብቶች በረት መገኘቱ በእንስሳዊ ግብር በእንስሳት መካከል መገኘቱ እንደ እንስሳት መስዋዕት ሊሆን ወደዚህ ምድር ስጋውን ቆርሶ ደሙን አፍሶ ዓለምን ሊያድነው እንደመጣ ለማሳየት ክርስቶስ በከብቶች በረት ተገለጠ ማለት ነው። ሌላው በትንቢት አለ። ትንቢት በነቢያት በነ ኢሳይያስ እንደተቀመጠው ትንቢቱ ምንድን ነው የሚለው? ዋስተማወቅዎ እስትንፋሰ አድጎ ላህም፣ ዋስተማወቅዎ እስትንፋሰ አድጎ ላህም፣ እስትንፋሳቸውን አድግና ላም ገበሩለት የሚል ትንቢት አለና ያ ትንቢት በልኩ በተነገረለት ልክ እንዲገለጥ ክርስቶስ ከዚህ መልካም ትንቢት የተነሳ በከብቶች በረት ተገለጠ የሚል ሌላ መልስ አለው ማለት ነው። ሶስተኛ በከብቶች በረት የተገለጠበት ምክንያት ምንድን ነው ብለን ስንመረምር የምናገኘው እንግዲህ የከብቶች በረት ላይ ያሉ ሰው በጣም እጅግ ወሳኙ ነገር ምንድን ነው? ወደ እንስሳዊ ግብር ወርዶ ነበር የሰው ልጅ ማለት ነው። ሰው በለስን በመብላት ትእዛዝ እግዚአብሔር በማጉደል ከእግዚአብሔር በመለየት ዳዊት በመዝሙሩ ልበ አምላክ ዳዊት ምን ይላል? ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ነበረ ክቡርነቱን አላወቀም አለና ወኮነ ከመ እንስሳ ዘአልቦ ልብ፣ ልብ እንደሌለው እንደ እንስሳም ሆነ ይላል። ስለዚህ ከዚህ የተነሳ ይሄ ታላቅ ልደት በበረት በእንስሳቱ መካከል የሆነው የሰው ልጅ ደረጃ ወርዶ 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 በእንስሳዊ ግብር ነበረ። አምስት እንጀራ በሚያበረክትበት ጊዜ ክርስቶስ የተደረገው ምስጢር ምንድን ነው? አምስቱ እንጀራ የገብስ እንጀራ ነበር የሚል ተጽፏል። አሁን የገብስ እንጀራ ነበረ ማለት ያስፈለገው ለምንድን ነው ስንል የገብስ እንጀራ ማለት ገብስ የእንስሳት ምግብ ነው እና ይህንን የእንስሳቱ ምግብ ለሰዎች ያበረከተው ሰው ሁሉ በእንስሳዊ ግብር አለ የሚል ምስጢር ለመንገር ነው የፈለገውና በእንስሳዊ ግብር እንደ እንስሳ የሆነው ሰውነት ክብሩን የረሳውን ሰው ከእንስሳ ኖላዊ ኄር ይለዋል። ቸር እረኛ፣ ቸር ጠባቂ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ ነው የሚለው። የበጎች እረኛ ስለ በጎቹ ራሱን አሳልፎ ይሰጣል ተብሎ በዮሐንስ 10 ላይ የተቀመጠለት እረኛችን ኢየሱስ ክርስቶስ ነው። ስለዚህ እረኛ መገኛው የት ነው ካልን የእረኛ መገኛ ቤተ መንግስት ሳይሆን የከብቶች በረት ነውና በከብቶች በረት ተገለጠ ማለት ነው እረኛው መድኃኔዓለም ኢየሱስ ክርስቶስ።
ለምን በበረት ተወለደ የሚለው ነው። ለምን በበረት ተወለደ? እንግዲህ በረትን ስንመለከት በዋነኝነት አንደኛ እንስሳትን እሱ የሌሎች ፍጥረታት ግዕዛን ያላቸው ብቻ ሳይሆኑ ግዕዛን የሌላቸው እንኳን ለእርሱ ትንፋሻቸው እንደገበሩለት የእነሱም ፈጣሪ መሆኑን ያሳይ ዘንድ፣ ከዛ ውጭ ለምን በበረት ተወለደ የሚለውን ስንመለከት ትልቅነቱን ለመግለጽ፣ ታላቅነቱን ለመግለጽ በወንጌል ጌታ ከናንተ ማንም የበላይ መሆን ቢፈልግ የናንተ ታዛዥ ይሁን። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ በበረት ተወልዶ ታላቅነቱን ያየንበት ሁኔታ አለ ከወንጌል አንጻር ማለት ነው። ከዛ ውጭ ድሆችን ማሰብ እንደሚገባ የተለየ atmosphere ባለበት ሁኔታ መወለድ ይችል ነበር። ነገር ግን እናንተም ከነዳያን ጋር ብትሆኑ እኔ ከእናንተ ጋር እሆናለሁ ሲል ድሆችን ማሰብ እንደሚገባ ሲያሳይ በበረት ተወለደ። እነዚህ በዋነኝነት የምናነሳቸው ነጥቦች ናቸው።
ክርስቶስ የልደት ቀን ለምን የገና በዓል ይባላል የሚል ጥያቄ ነው ተደጋጋሚ ሰው እንግዲህ ገና ጌና ይለዋል። ጌና ግሪኩ ጌና በዓለ ጌና ይላል። ጌና ያለ እንደሆነ ልደት ማለት ነው።
የልደት በዓል በዓለ ጌና ማለት እንግዲህ ጌና የሚለው በግሪኩ ጌና ልደት ማለት ነው። በግሪኩ የተጻፈው ወደኛ ስናመጣው ልደት የሚል ነው። በዓለ ጌና ተባለ፣ የልደት በዓል ለማለት ነው የተጠቀምነው። ገና ሲል ደግሞ ባህላዊ ጨዋታውን ነው የሚወክለው። ገና ካለ ባህላዊ ጨዋታውን ይወክላል። ጌና ካለ በዓለ ልደት ለማለት ነው። እንደው ጠቅለል ሲል ግን ገና ማለት ገናና በዓል ለማለት ነው። እንግዲህ ገናና ያስብለው የቻለ ደግሞ ዘጠኙ አበይት በዓላት ከሚባሉት ይሄኛው ታላቁ በዓል የክርስቶስ መወለድ፣ ሰው መሆን፣ መወለድ፣ ትስብእት፣ ልደት፣ ጥምቀት እያልን ይሄ ስቅለት፣ ትንሣኤ፣ ጰራቅሊጦስ፣ ሆሳዕና፣ ደብረ ታቦር እያልን ለምንጠራው ሁሉ በዓል ዋናው ፊታውራሪ ስለሆነ ልደቱ በዓለ ጌና የሚለውን የልደት በዓል ስለሚለው ግሪካዊው ቃል፣ ስለዚህ ገናና በዓል ለማለት ገናና በዓል ነው ለማለት ነው። እንግዲህ ገና እንድንለው ጥያቄው የሚለው የመጣው ጥያቄ ምንድን ነው የሚለው ለምን ገና ተባለ ካለ ገናና በዓል ነው። ለምን ገናናው አምላክ የተወለደበት እሱም የታሰበበት በዓል ስለሆነ።
የጌታ ልደት በዓል ለምን ገና ተባለ? ጌና ራሱ ትርጉሙ ልደት፣ መወለድ ተብሎ ይተረጎማል። ስለዚህ የጌታ ልደት ገና ተብሎ ሲጠራ ጌታችን ኢየሱስ ክርስቶስ በዚህ ቀን ከድንግል ማርያም መወለዱ እንደምናስብ ልደትን የሚተነትን የሚያሳይ ቃል ነው። እንግዲህ መወለዱን ስንመለከት ለኛ ለአማኞች ትልቅ ስጦታ ነው።
የገና ወይንም የልደት በዓል ለምን የስጦታ በዓል፣ የገና በዓል ለምን የስጦታ በዓል ተባለ የሚለው ጥያቄ ነው። እንግዲህ ለምን የስጦታ በዓል ከተባለ እጅግ በጣም ይሄ የሚገልጠው ስለሆነ ነው በዓሉን። ምክንያቱም ክርስቶስ ራሱን ለሰው ልጆች የሰጠበት በዓል ነው። ክርስቶስ በስጦታነት እንግዲህ ድንግል ማርያም በከብቶች በረት ስትወልደው ክርስቶስን በጨርቅ ጠቀለለችው ነው የሚለው። ወጠብለለቶ በአጽረቅት፣ በጨርቅ ጠቀለለችው። ከደነቶ እሙ ቆጽለ በለሶን፣ አዳም በለስን በልቶ በበለስ ምክንያት ሲባረር በበለስ ቅጠል ሲራቆት በበለስ ቅጠል ተሸፍኖ ነበርና ድንግል ማርያምም በከደነቶ እሙ ቆጽለ በለሶን ቅጠል ቆርጣ አልብሳው ነበረ፣ በጨርቅም ጠቅልለው ነበረ። እንግዲህ ያው ስጦታ የሚባለው የተጠቀለለ አይደለ? እመቤታችን ለዓለም የሰጠችው ስጦታ በከብቶች በረት ላይ ወልዳ ለዓለም የሰጠችው ስጦታ ክርስቶስ ነው ስጦታዋ ለዓለም የሰጠችው። ስለዚህ ስጦታ ድንግል ማርያም ለዓለም ያበረከተችው የሰጠችው ስጦታ የልደት ስጦታችን መድኃኒታችን ኢየሱስ ክርስቶስ ነው። በድንግል ማርያም በኩል የተሰጠ ነው ማለት ነው። ስለዚህ ክርስቶስ ራሱን ነው ለዓለም የሰጠ። ድንግል ማርያም እናቱ ልጇን ለዓለም አንድ ልጇን ሰጠች ማለት ነው፣ ቅድስት ድንግል ማርያም። ሌላው ስጦታ ሰብአ ሰገል ደግሞ ለክርስቶስ የሰጡ ወርቅ፣ ዕጣን፣ ከርቤ የሚባለውን ስጦታ ሰብአ ሰገል ለክርስቶስ ያቀረቡ።
ክርስቶስ ለኛ ተሰጥቷል። ከዚህ የበለጠ አንድያ ልጁን እግዚአብሔር አብ ሲሰጠነ ትልቁ የሰው ልጅ ስጦታው አምላካችን ክርስቶስ ነው። በዚህ በልደት ቀን ክርስቶስ ተሰጠን። ይሄ አንዱ የስጦታ በዓል ያሰኘዋል። ከዛ ባለፈ ሰብአ ሰገል ወይም የጥበብ ሰዎች ብለን የምንጠራቸው ሰዎችን ስንመለከት ምን ምን አቀረቡ? ሶስት ነገሮችን አቅርበዋል አይደለ? ስጦታን ሰጠዋል ማለት ነው። እኛም ቤተልሔም ቤተክርስቲያን አለች። ወደ ቤተልሔም ቤተክርስቲያን ስንመጣ ዕጣኑን፣ ዘቢቡን፣ ጧፉን የሚያስፈልገውን መስዋዕት ይዞ ለጌታ ማቅረብ ይገባል። ከዛ ባለፈ ግን በዋነኝነት ዋናው ስጦታ እኛ ነን። በቃ እግዚአብሔር ያለንን ሳይሆን እኛን ነው እኛን ልክ እመቤታችን በመጽሐፍ ቅዱስ ያለውን ጠብቃ ለሱ ተገብታ እንደተገኘች ጌታ እንደተሰጣት በዚህ ልክ እኛም ለእግዚአብሔር ራሳችንን የምንሰጥ ከሆነ ያ የእግዚአብሔር ስጦታ ነው። እግዚአብሔር የሚፈልገው ይሄንን ነው። በቃ ለእግዚአብሔር መሰጠት።
ከክርስቶስ ልደት ምንድን ነው የምናገኘው? እኛ ያገኘነው ጸጋ ምንድን ነው ሚል ነው። ከዚህ የሚያገኘነው ምንም ያላገኘነው ነገር የለም። እያንዳንዱን ነጥብ አስይዞ ለመናገር ግን የመጀመሪያው ያገኘነው በዋናነት ምንድን ነው ካልን እርቅ ነው ያገኘነው በክርስቶስ ልደት። ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ ተጣልተው ነበረ። እነዚህ ሰባቱ መስተጻርራን የሚባሉ ሰባት የተጣሉ ነገሮች አንድ የሆኑበት በልደት በዓል ነው።
ስለዚህ ከክርስቶስ ልደት ምን አገኘን እኛ ካልን እርቅ የሚባለውን የተጣላውን ነገር፣ ሰው የሰዋውን መስዋዕት ያቀረበውን ጸሎት መላእክት አይሰጡም ነበረ። ከዚህ በኋላ ግን መላእክት የሚወጡ የሚወርዱ ሰው የሰዋውን መስዋዕት ወደ እግዚአብሔር፣ የሰውን ቸርነት ወደ ሰው፣ የእግዚአብሔርን ቸርነት ወደ ሰው የሚያመጡበት አጋጣሚ ተፈጥሯል ማለት። ስለዚህ እርቅን አገኘን ማለት ነው። ሌላው ልጅነትን አገኘን ማለት ነው። ጥምቀትን ያገኘነው ከክርስቶስ ልደት ነው። ጥምቀትን ያክል ነገር ሰው ሲጠመቅ የቤተ ክርስቲያን አባል የክርስቶስ አካል የመሆንን ጸጋ ያገኘው ከሰው ነው። ይህንን ያገኘው ከክርስቶስ ልደት ነው። ስለዚህ የጥምቀትን ጸጋ የመወለድን ጸጋ አገኘን ማለት ነው። ሶስተኛው ቁርባንን ስጋ ወደሙን አግኝተናል ከክርስቶስ ልደት ማለት ነው። ሌላው ንስሐን የሚያገኘነው ከክርስቶስ ልደት ነው። ወንጌልንም ያገኘነው ከክርስቶስ ልደት ነው። ገነት መንግስተ ሰማያትንም በክርስቶስ ልደት ነው ያገኘነውና በጣም ሰፊና በርካታ ስለሆነ እነዚህ ነገሮች እና የመሳሰሉትን አግኝተናል ማለት ነው።
አንደኛው መዳን፣ የመዳናችን መሰረት ማዕከሉ ክርስቶስ ነው። በየትኛውም መስመር እንሂድ የዳነው በአምላካችን በክርስቶስ ነው። ስለዚህ በሱ መወለድ አንደኛው ያገኘነው መዳን ነው። መዳንን ስንመለከት ከአንድ የሞተ ሰው ነበር ሕክምና የሚያስፈልገው፣ ያንን ፈዋሽ አካል ያስፈልገው ነበር ማለት ነው። ስለዚህ እግዚአብሔር ሰው ሆኖ ተወለደ ማለት ነው። ከዛ ባለፈ ዘላለማዊ ሕይወትን እናገኝ ዘንድ ጌታችን ተወለደልን። ስለዚህ አንዱ ምን አገኘን ቢባል የዘላለም 5500 ዘመን እስከሚፈጸም ድረስ በአውዱ ሊተረጎም ይችላል ለዘላለም ተብሎ፣ ያ እስኪፈጸም ድረስ ሙተን ነበረ። ከዛ ሕይወት ነጥቆ እስከ የማይባለውን ሕይወት ያድለን ዘንድ ጌታችን ተወለደ። ስለዚህ የዘላለም ሕይወት አቋራጭ የሌለው እስከዚህ የማይባል ይሄንን ያድለን ዘንድ ጌታችን ኢየሱስ ክርስቶስ ተወለደ። ስለዚህ በዚህ ይሄን አግኝተናል። ሌላው የእግዚአብሔርን ፍቅር ለመረዳት አባ ሕርያቆስ በቅዳሴው እግዚአብሔርን ከሰማይ የሰው ልጅ ፍቅር እንደሳበው አባታችን አዳም ንስሐ ገባ፣ ንስሐውን ተቀበለው፣ አድንሃለሁ አለው። በቃ እንግዲህ እዚህ ላይ የምንመለከተው አዳም ወድቆ አልቀረም ማለት ነው። በገባው ንስሐ ክርስቶስ አንስቶታል። ስለዚህ እዚህ ላይ የምንመለከተው በዋነኝነት ፍቅሩን እናያለን። ሌላው የእግዚአብሔር ልጆች እንሆን ዘንድ አባት ብለን እንድንጠራው አባታችን ሆይ በሉ ብሎ እንዳስተማረን የጌታችን መወለድ አንዱ አባታችን ሆይ ብለን እንድንጠራው ሆኗል ማለት ነው። ስለዚህ ልጅነትን አግኝተናል። በምኑ? በልደቱ።
ድንግል ማርያም ክርስቶስን ስትወልደው እንዴት ልማደ አንስት አላገኛትም ወይንም በልማደ አንስት እንዴት አልሆነም፣ ከዛ እንዴት ይለያል ሚል ጥያቄ ነው። ይህም በሊቃውንቱም ዘንድ ቅዱስ ኤፍሬም በውዳሴ ማርያም ሲናገር ምንድን ነው የሚል? ምን ይረቅ ምን ይጠልቅ የሰው አምላክ መሆን የአምላክ ሰው መሆን፣ በድንግልና ጸንሶ በድንግልና መውለድ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው ብሎ ርቀቱን ያደነቀለት በዓል ነው። እጅግ በጣም ከሌሎች ሴቶች የሚለየው ምንድን ነው ካልን ሌሎች ሴቶች እናት ከሆኑ በኋላ ድንግል ሆነው ይኖራሉ። እናትነት ከተከተላቸው እናትም ድንግልም መሆን አይችሉም። ድንግል ማርያም ግን እናትም ናት ድንግልም ተብላ ትጠራለች ማለት ነው። እና በሴቶች ልማድ ያለው ልማደ አንስት በድንግል ማርያም የለም። ልማደ አንስት እንግዲህ ድንግልም ሆነው እኮ ሴቶች ለአቅመ አንስት ሲደርሱ የደም ፍሰት በቆየው ከሆነ ይሄ ልማደ አንስት የምንለውና ይሄ መርገም የምንለው አደፍ የምንለው ይታይባቸዋል። ድንግልም ሆነው የደም ፍሰት ይታይባቸዋል። በድንግል ማርያም ግን ይሄ ሁሉ የለም፣ ይሄ ሁሉ የለባትም። እና ቅድመ ጸኒስ ከመጽነስ አስቀድሞ፣ ጊዜ ጸኒስ በመጽነሷም ጊዜ፣ ጊዜ ወሊድ ከወለደችም በኋላ ድንግልናዋ ያው ድንግል ናት፣ ሁልጊዜም ድንግል። እንደውም መጽሐፍ ሚላት ወትረ ድንግል ነው ሚላት፣ ዘወትር ድንግል ናት ድንግል ማርያም። እናትንም ድንግልና እናትነት ከድንግልና ድንግልና ከእናትነት አጣምራ የያዘች ከእመቤታችን በቀር ሌላ ሴት የለችም። ይሄ አንዱ ነው። ሁለተኛው ልማደ አንስት የሚባል በሷ ምልክት ያልታየባት ሴት ናት። ከዚህ በተለየ መልኩ ግን ልደቱን ነውና እያወራን ያለው፣ በምትወልድበት ጊዜ በሴቶች የሚደርሰው ምጥ በእመቤታችን አልደረሰባትም። እንደውም ድንግል ማርያም ስትወልድ ያላማጣችውን ምጥ ልጇ ሲሰቀል በዕለተ ዓርብ ከምጥ በላይ መከራ ደርሶባታል። ስትወልደው ያላማጠችውን ልጇ ሲሰቀል ግን የምጥ ያክል እስኪሰማት ድረስ መከራው የጸናባት ያኔ ነው እንጂ ስትወልደው ምጥ አልተሰማትም። ለምንድን ነው ይሄ የሆነው? ቀዳማዊ ልደት ለመግለጥ ነው። ቀዳማዊ ልደት ምን ይላል መጽሐፍ? ልደት ቀዳማዊ ታውቀ በዳህራዊ ልደት፣ የመጀመሪያው ልደት በኋለኛው ልደት ተገለጠ። ቅድመ ዓለም ከአብ ያለ እናት፣ ያለ እናት ከአብ ቅድመ ዓለም ተወልዷል። ያኔ ድህረ ዓለም ደግሞ ከእመቤታችን ያለ አባት ሲወለድ ምጥ የሌለበት። አብ ወልድን እንዴት ወለደው ሲባል አባቶቻችን ልሙጥ ግንባር ላይ ላብ እንደሚወጣው፣ ላባችን ከግንባራችን ላይ እንደሚወጣው፣ ልክ ያ ቀዳዳ ስቁረት ሳይኖረው እንደሚወጣው ክርስቶስም እግዚአብሔር አብም እግዚአብሔር ወልድን እንዴት ወለደው ለሚለው በዚህ መልክ ይገለጻል ማለት ነው። ልክ እንደዚህ ሁሉ ምጥ ሳይሰማት ድንግል ማርያም እምኀበ አብ ወፅአ ቃል ወእምድንግል ተወልደ ዘእንበለ ሕማም ነው የሚል ቅዱስ ኤፍሬም። እምኀበ አብ ወፅአ ቃል፣ ቃል ከአብ ተወለደ እምኀበ አብ አለና ወእምድንግል ተወልደ፣ ከድንግልም ተወለደ አለና ዘእንበለ ሕማም ይላል። ያለ ሕማም ተወለደ እና ይህ ለሰው እጹብ ድንቅ የሆነ ስለሆነ ነው። ሰሎሜ በዛ ወቅት በልደቱ ቀን ቅድስት ሰሎሜ የተባለችዋ ሴት በዚህ የልደት ቀን ምን አድርጋለች? ዮሴፍ ይጠብቃት የነበረው ዮሴፍ እንኳን አልገባ ብሎት ድንግል ማርያም የምትወልድበት ሰዓት ሲደርስ አዋላጅ ሴት ፈልጎ ወዲያ ወዲህ እያለ በምትወልድበት ቅጽበት ስትወልድ ዮሴፍ አላያትም። ይህ በጣም የሚገርም ነው። ዮሴፍ ድንግል ማርያምን ሲጠብቅ ነው የኖረ። ስትወልድ ግን ዮሴፍም አልነበረም፣ አዋላጅም አልነበረም። ዮሴፍም እንዴት ስትወልደው አላየም። ለምን ሲባል ስጋ ወደሙ ሲለወጥ እኛ እንደማናይ ሁሉ ስጋ ወደሙ ሲለወጥ ሰው እንደማያይ ዮሴፍም ክርስቶስ ሲወለድ አላየም፣ አልነበረም በሰዓቱ። እንዲያውም እንደ ሌሎች አዋላጅ ፈልጋ የምትወልድ በምጥ የምትወልድ ሁሉ መስሎት አዋላጅ ፍለጋ ሄዶ ሰሎሜን ነው እንድታዋልዳት ይዟት የመጣና ሰሎሜን እንድታዋልዳት ካመጣት በኋላ ዮሴፍም ሰሎሜን ይዞ ሲመጣ ወልዳ ነው ያገኛት። እና እሱም ራሱ ይህ ነገር በጣም ከባድና ረቂቅ ሆኖባት ወልዳለች ሲላት ሰሎሜ ግራ ገባትና እንዴት በድንግልና ጸንሳ በድንግልና ትወልዳለች? ያለ ምጥ ያለ አዋላጅ እንዴት ትወልዳለች? እንዲሁ በድንግልና መውለዷንማ ካላየሁ አላምንም ብላ በድፍረት ማኅፀኗን ለመዳሰስ እጇን እንደሰደደችና በታምረ ኢየሱስ እንደተጻፈው ሰሎሜ እጇን በመስደዷ ድንግልና መውለዷን በጥርጣሬ ሰደዋለችና በጥርጥር የተላከ እጅ ሳይቃጠል ስለማይመጣ ሰሎሜ አምስቱም ጣቶቿ እንደ ጧፍ እየነደዱ እንደተመለሱና በኋላ ግን ድንግል ማርያም ከታቀፈችው ሕፃኑ ላይ መልሳ ስታረገው እሳቱ እንደጠፋላት ሊቃውንት 300 በቅዳሴያቸው ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ፣ ያለ እሳት አነደደ ያለ ውሃ አበረደ ብለው እንደተናገሩለት ይሄ ምስጢርም የተፈጸመው በዛ ቀን ነው። ስለዚህ ድንግል ማርያም በቀጥታ ወትረ ድንግል የምትባልበት ክርስቶስ እምኀበ አብ ወፅአ ቃል ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም ብላ ቤተ ክርስቲያን የምታስተምረው ትልቅ ትምህርት ነው።
ድንግል ማርያም ጌታን ስትወልድ እንዴት በሴት ልማድ አይደለም ይባላል የሚለውን ስንመለከት እንግዲህ የእመቤታችን የቅድስት ድንግል ማርያም በሴት ልማድ አይደለም የተባለበት ምክንያት አንደኛዋ ጽንሱ ራሱ ጽንሱ ከመንፈስ ቅዱስ ነው። የሌሎች በዘርአ ብእሲ ነው፣ በዘርአ ብእሲ ነው፣ ይለያል ማለት ነው። ያ ብቻ አይደለም፣ ልደቱ virginity ን የጠበቀ ነው፣ ድንግልናን። ሌሎች ቢወልዱ ድንግልናቸው ተወግዶ ነው፣ በሩካቤ የሚወገድ ነው። የእመቤታችን ግን ድንግልናዋ እንደተጠበቀ ነው። በቅዱስ ሕዝቅኤል ትንቢት ላይ እንደምናገኘው ምዕራፍ 44 ላይ ያ በር ለዘላለም ተዘግቶ እንደሚኖር ድንግልናዋን ያሳያል። ስለዚህ እንደዚህ አይነት ተአምር የሆነ ነገር አይተናል። መወለዱ በራሱ ተአምር ነው፣ ተአምር ነው። ከማን? ከእመቤታችን። እንግዲህ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ስንመለከት በልዩ ሁኔታ ከዓለም ተለይታ ለሱ እናት ለመሆን የተገባችበትን ሁኔታ እናያለን። ስለዚህ የእሷ እናትነት ከሌላው እናትነት የተለየ ነው። ለሱ እንደሚገባ እሱ ባወቀ ሁና ተገኝታለችና። ስለዚህ የእመቤታችን የቅድስት ድንግል ማርያምን የጌታ ልደት ከሴቶች ልማድ ነፃ ናት ስንል በራሱ በልዩ የምናየው አንዱ ልደቱ ታምራዊ ነው፣ ታምራዊ ነው። ያ ማለት ምንድን ነው? ከተፈጥሮ ሕግ በላይ በሆነ መልኩ እንደተወለደ እንመለከታለን። ከዛ ባለፈ ስለ ልደቱ ስንመለከት በዋነኝነት ልናስባቸው የሚገቡን እንደ ሃይማኖት ሰው እንዴት ተወለደ፣ እንዴት ተጸነሰ የሚለውን በማመን እጹብ እጹብ ድንቅ በማለት እናልፈዋለን እንጂ የሆነ ነገር አድርገን እንዲህ እንዲህ ብለን የምንተነትነው አይደለም። ከአእምሮ በላይ ነው።
እንዴት ተጸነሰ፣ እንዴት ተወለደ በማመን የምንቀበለው ነው።
እንግዲህ የልደትን በዓል ስናከብር የተወደዳችሁ ክርስቲያኖች ስንጠቀልለው እንዴት ማክበር አለብን ካልን ያው የስጦታም በዓል ስለሆነ ክርስቶስ ራሱን የሰጠበት በዓል ነውና እኛ ከበሬው፣ ከበጉ፣ ከዶሮው እየጨማመርን የእኛም ልጆች እንዲህ እየበላን ነገር ግን ሽሮ፣ በርበሬ፣ ቆሎ ያረረባቸው ጎረቤቶቻችን ካሉ ለነሱም በማሰብ ለሰው ስጦታ ስናደርግ ሰው ቅቤ ሲቀባ የመጀመሪያ የሚርሰው የራሱ እጅ ነውና ውሃም መጀመሪያ ሲመነጭ ከራሱ አካባቢ ያለውን ነው የሚያርሰውና እያንዳንዳችን ግቢያችን ውስጥ የተከራዩትንም ሳይቀር ብዙዎችን በማሰብ ልደቱን በዚህ ልክ ማክበር እንድንችል። አሁን የልደትን በዓል ስናስብ ምንም የሌለ ሰው የለም። ልደቱ ላይ የከብቶች ክርስቶስ ተወለደበት ላይ ከጠቢባን ወገን ከአዋቂዎች መካከል ሰብአ ሰገል አሉ። በምስጋና የሰለጠኑ ታላላቆች ቅዱሳን መላእክት አሉ። ከሕፃናት መካከል እረኞች፣ የተናቁ እረኞች አሉ። ከደናግል መካከል ድንግል ማርያም አለች። ከአረጋውያን መካከል ዮሴፍ አለ። ከደናግል እንዲሁ ሰሎሜም አለች ማለት ነው። ስለዚህ እነዚህ ሁሉ በአንድነት ያከበሩት በዓል ነው። በመካከል እንስሳቱ ሳይቀሩ የተገለጡበት በዓል ነው። ክርስቶስን መሃል አድርገን አዋቂዎች ካላዋቂዎች፣ ባለጸጎች ከድሆች፣ አረጋውያን ከወጣቱ ጋር በአንድነት በፍቅር ማክበር እንድንችል ዕለታዊ ተግባሩ የንግግር አይደለ የተግባር ትምህርት ያሳየናል። ስለዚህ የስጦታ በዓል ነውና እኛም በዚሁ አጋጣሚ ክርስቶስ ራሱን ተሰጠን። እመቤታችን ቅድስት ድንግል ማርያም አንድ ልጇን መተኪያ የሌለው አንድ ልጇን በስጦታ መልኩ ለዓለም ከሰጠች፣ ሰብአ ሰገል ለክርስቶስ ወርቅ፣ ዕጣን፣ ከርቤ ከሰጡት ይህ የስጦታ በዓል መሆኑን አውቀን ከዚህ በታች ላሉት ክርስቶስ በእነሱ አድሮ ስጦታ ተቀባይ በሰጪዎችም አድሮ ሰጪ የሚሆንበት እድል ስለሆነ ሁላችንንም በዚህ ቀን በዓሉን ስናከብር በዚህ ልክ በመስጠት የሌላቸውን በማሰብ ማክበር እንድንችል ማሳሰብ የሚፈልግ ምልክት ስለሆነ ነው የስጦታ በዓል የተባለው ማለት ነው።
ነዳያንን ለነሱ ስጦታ በመስጠት በተለያየ ምክንያት አሁን ሀገራችን ባለችበት ነባራዊ ሁኔታ ብዙ ብዙ ጭንቅ ነገሮችን የምንሰማበት በብዙ መልኩ በቤተ ክህነትም በቤተ መንግስትም በቃ ከባድ ሰዓት ላይ ነን። ዜን በዚህ መልኩ የተጨነቁትን በሁለቱም አካል ከዛ ዝቅ ስንል ደግሞ ቤት ንብረት የሌላቸውን በተለያየ ችግር ያሉትን ስንት ቤት ዘግቶ በሰጠውበት ሀገር አለምንም ብሎ ያለውን አካል ለነሱ በመስጠት የጌታም ወንጌል የሚለን እምኩሉ ምግባረ ጽድቅ ይሄይስ ውሂብ ነው የሚል፣ ከሁሉ የጽድቅ ስራ መስጠት ይበልጣል። በቃ በዓሉ የስጦታ ነው። ያንን የምናከብረውም በተለይ ለሰባ ቤታችን እዛ ከተረፈ ሳንለይ ለሁሉም ስጦታን በመስጠት ብናከብረው የጌታ የልደቱ በረከት ተካፋይ እንሆናለን።